በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል መልካም ስብዕና ያለው ትውልድ መገንባት እንደሚገባ የወልዲያ ከተማ አስተዳደር ገለጸ። የወልዲያ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን መከላከል በሚቻልባቸው ሁኔታዎች ዙሪያ ውይይት አካሂዷል። ካሳሁን ኃይለሚካኤል።
የጾታዊ ጥቃትን አስከፊነት ለማስገንዘብና ለማውገዝ በየዓመቱ የነጭ ሪባን ቀን ይከበራል። የወልዲያ ከተማ አስተዳደርም በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በሀገር አቀፍ ደረጃ ለ19ኛ ጊዜ የሚከበረውን የጸረ ጾታዊ ጥቃት ቀን የሴቷ ጥቃት የኔም ጥቃት ነው በሚል መሪ ሀሳብ በፓናል ውይይት አክብሯል።
ንብረቷን ከባሏ ጋር ሁና እሱ የእሱ ሀብት ከፍ ብሎ የእሷ ዝቅ ብሎ ይኖራሉ። ሲለያዩ ምንድን ነው ንብረቷን በምጠይቅበት ሰዓት ውጭና ውጭና ንብረትሽን ትጠይቂያለሽ ነው የምትባለው። ከወጣችለትማ ምን ትርጉም አለው? ብዙ ሴቶች ናቸው ሕግ አጥተው እቤት ውስጥ ቁጭ ብለው የሚያለቅሱት ንብረታቸውን ተቀምተው።
የሴቷ ጥቃት በየጓዳ ጎድጓዳው ይከሰታሉ። በሚጠየቁበት አግባብ እንዲጠየቁ መስራት መቻልና ግንዛቤ መፍጠር መቻል አለብን።
የወልዲያ ከተማ አስተዳደር ጤና መምሪያ ምክትል ኃላፊ ሲስተር ረቂቅ መንግስቴና በከተማ አስተዳደሩ ፍትህ ጽሕፈት ቤት የሰብአዊ መብት አቃቢ ሕግ አድና መረድ ተጠቂዎች ተገቢ ሕክምናና ፍትህ እንዲያገኙ ልናግዝ ይገባል ብለዋል።
እንደ ጤና በሚመጡበት ሰዓት በ72 ሰዓት ውስጥ የኤችአይቪ መከላከል፣ የእርግዝና መከላከያ እንዲሁም ደግሞ የአባላዘር መከላከያዎችን ይሰጣሉ። ግንዛቤውን በደንብ አስፍተን አገልግሎቱን እንዲያገኙ ማድረግ አለብን። እዚህ ጋር የመጣ አካል።
ማህበረሰብ ውስጥ ሴቶቻችን እህቶቻችን ሲደፈሩ፣ በባሏ ላይ ሴት ጥቃት ሲደርስባት፣ ንብረቷ ስትቀማ እውነት ለህግ ጥቆማ የሚሰጥ አለ ወይ? አንድ ሴት ህፃን ልጅ እኮ ተደፍራ ከ8 ቀን በላይ ሳትናገር ቆይታ ሊሆን ይችላል። ነገር ግን በደረስንበት ሰዓት ለእናቷ ወይም ለጎረቤት ወይም ለጓደኛ ጥቆማውን የሰጠችው ያንን መሰረት አድርገን ለህግ ጥቆማ መስጠት አለብን።
ለተለያዩ የህብረተሰብ ክፍሎች ግንዛቤ እየተፈጠረ ቢሆንም የህፃናትና ሴቶች ጥቃት አሁንም መኖሩን የከተማ አስተዳደሩ ሴቶች ህፃናትና ማህበራዊ ጉዳይ መምሪያ ኃላፊ ሸዋዬ ሙሉ ገልጸዋል።
በከተማችን 6 ህጻናት፣ 9 ሴቶችን በዚህ ሩብ ዓመት ጥቃቶች ተፈጽመዋል። እነዚህን ጥቃቶች ከፍትህ ጋር በመሆን ተገቢውን ፍትህ እንዲያገኙ እየሰራን ያለን ቢሆንም፣ ይሄን በዓል በዋናነት እንደዚህ ስናከብር ከሚመለከታችሁና ሁሉም ባለድርሻ አካላት ተገኝታችሁ እነዚህን ጥቃቶች በማውገዝ ቀጣይም ደግሞ እንደነዚህ አይነት ድርጊቶች እንዳይፈጸሙ አጋርነት ለመፍጠር ነው።
ይህም በዓል ስናከብር በነጭ ሪባን ሲከበር እኛ ወንዶችም ያን ጥቃት ለመከላከል በተለይ ጾታዊ ጥቃቱን ለመከላከል ከጎናችሁ ነን ነው። በተለይ አብሶ ደግሞ በአሁኑ ወቅት ሰላም በሌለበት ጊዜ እናቶች፣ ህፃናት፣ ሴቶች ምን ያክል የከፋና ለአእምሮ ቁስል የሚሆን ጉዳት እንደሚደርስ ሁላችንም የምናውቀው ነው። ሰላም ከተረጋገጠ በኋላ ያ ጠባሳ ያን ቁስል ስነልቦናዊ፣ አካላዊ እናም ቀጣይነት ያለው ጉዳት ያደርሳል። ስለዚህ ይህን ጉዳት በመናገር ብቻም ሳይሆን ድርጊቱ እንዳይፈጸም ሁላችንም ጥሩ ስነ ምግባር ያለው ትውልድና ኃላፊነት ሊወስድ የሚገባ ማህበረሰብ መፍጠር አለብን ማለት ነው።
የከተማ አስተዳደሩና የክፍለ ከተማ አመራሮች፣ ሴቶችና የተለያዩ የህብረተሰብ ክፍሎች በውይይቱ ታድመዋል።